السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ ሁላችሁንም በያላችሁበት ሰላም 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 ብያለሁ። እንደተለመደው ዛሬ ይዤላችሁ የመጣሁት ገጠመኝ በጣም አስገራሚ፣ ያልተጠበቀና አስደንጋጭ ነገር ነው። ያው እንግዲህ እንደምታውቁት ማንኛውም ገጠመኝ በሰዓቱ በቦታው ሁነን ስናይ በጣም የሚያስደነግጡ ክስተቶች ሆነው ይገኛሉ ማለት ነው። ከሁሉም ለየት የሚያደርገው ደግሞ ዛሬ የምነግራችሁ ገጠመኝ እኔን ራሴን የገጠመኝ ገጠመኝ ነው። ያው ከአሁን በፊት የጓደኛዬን ገጠመኝ አጫውቻችኋለሁ። በዚሁ ቻናሌ ላይ ለቅቄላችኋለሁ። ትምህርት ይሆናል፣ ለጥንቃቄ ይጠቅመናል ብዬ የማስባቸውን እኛ በሳውዲ አረቢያም በተለያዩ አረብ ሀገራቶች ያለን ስደተኞች እንዲህ አይነት ገጠመኝ ሊገጥመን ስለሚችል ለጥንቃቄ የሚያክል ከምንሰማቸው ነገሮች ልንማርበት የምንችለው ገጠመኞች አይነት ነው ለእናንተ በማድረስ እንገኛለን ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ገጠመኝ አስደንጋጩ ክስተት ከመጀመሪያውኑ እስከ መጨረሻው አጫውታችኋለሁ። ከኔ ጋር ቆይታችሁን አድርጉ። ውድ ተመልካቾቼ ተመልሼ መጥቻለሁ። እንግዲህ ገጠመኙ ምን እንደሆነ ላጫውታችሁ። እኔ የምሰራበት የመዳሜ ቤት የመጀመሪያ ሚስቱ የአሰሪዬ የመጀመሪያ ሚስቱ ቤት ነው። እኔ ከዛ ቤት መስራት ከጀመርኩኝ almost ወደ 6 አመት እንደዛ ቆይቻለሁ ከነሱ ጋር። ያው በሰዓቱ እነሱ ጋር እየሰራው ነበረ። እናም ከእለታት አንድ ቀን የሁለተኛ ሚስቱ አባት ወደ ክፍለ ሀገር ይሄዳል። ወደ እነሱ ሀገር፣ ሌላ ሀገር ዜጋ ናቸው። እና በቃ በቪዛ ምናምን መምጣት ስለፈለገ እዚህ ሀገር ሲመጣ እንዲሁ ነው የገባው። መታወቂያ አልነበረውም እና በቪዛ ለመምጣት ወደ ሀገሩ ይሄዳል። አባቷ ማለት ነው፣ የሁለተኛ ሚስቱ አባት። ከዛም እንግዲህ ይህ ሰው ወደ ሀገሩ ሄዶ መታወቂያ ይዞ ለመምጣት በህጋዊ መንገድ ለመመለስ process ለመጀመር ነው የሄደው። በመሀል እንግዲህ ከሄደበት ሀገር ከሀገራቸው ከጓደኞቹ ጋር ዝግጅት እንደዚህ አዘጋጅተው እንደ ቤት ተከራይተው ምናምን መጫወት በጀመሩበት ሰዓት ላይ እንግዲህ የገጠመውን አናቅም። እነሱ እንደተናገሩት ውሃ ውስጥ እየዋኘ እያለ እነሱ ጋር ግን ዋና ስለማይችል ውሃ ውስጥ ሰጥሞባቸው ልብ ድካም መጣበትና ያው ቶሎ ቶሎ አሮጠው አወጡት፣ ግን መትረፍ አልቻለም እና ሞተ ማለት ነው። አላህ ይርሐመው። ከዛም ያው እዚህ ሆነን እኛ መሞቱን ሰማን። በቃ እንደ ማንኛውም ሰው ሀዘን ላይ ነበሩ ሁሉም። ከዛ ያ ጊዜ አለፈና ሚስቱ ወደ አባቷ አገር መሄድ አለብኝ አለች። መሄድ አለብኝ አገሬ ሄጄ family ዎቹ ጋር መገናኘት አለብኝ አለች። Okay ብሎ ባሏ፣ እንደ አንድ family ናቸው by the way፣ በጣም ነው የሚዋደዱት። የመጀመሪያ ሚስቱና የመጨረሻ ሚስቱ በጣም ነው የሚዋደዱት። ወደ ሀገሯ አሳፈራት ማለት ነው። በዛ መካከል ልትመጣ የተወሰነ ጊዜ ሲቀር ደወለችና ቤቱን አዘጋጁልኝ ልመጣ ነው አለች። እንደነገርኳችሁ ይዋደዳሉ። Okay ቤቱን አዘጋጁልኝ ብላለች። እንሂድና ቤቷን እናዘጋጅላት አለችኝ፣ የኔ አሰሪ ማለት ነው። እኔ ደግሞ እሺ ነው ስራዬ ነው እሺ አልኩኝ። አጋጣሚ ወደ ባህር ልንሄድ ልንዝናና ለባብሰን ምናምን በዛው እግር መንገዳችን ሄደን በቃ ቤቱን አረተብ ረተብ አድርገን ወይም ደግሞ የሚያስፈልገውን ነገር አይተን ከእንደገና ሌላ ቀን መጠን እናጸደዋለን፣ ረትበዋለን። በስ እንሂድና እንየው አለችኝ። እሺ ብለን ቀጥታ ሄድንና ቤቱን እናውቀዋለን ሁላችንም፣ አዲስ አይደለም። ገባን። መጀመሪያ በር ላይ የሆነ ጫማ አየውና ተጠራጠርኩኝ። ማለት የአሰሪዬ ጫማ Brand brand ጫማዎች ናቸው። የእሱን ጫማ በደንብ ነው የማውቃቸው። የሆነ በቃ የቤቱን እዛ ቤት ከመቆየቴ ብዛት የቤቱን እያንዳንዱን እቃ በደንብ ነው የማውቀው። እና ጫማ ሳይ ይሄ ጫማ የማን ነው አልኳት ማለት ነው፣ ላሰሪዬ፣ እኔ ለምሰራባት ሴትዮ ማለት ነው። አይ ይሄ ጫማ ምናልባት የአባቷ ይሆናል፣ አባቷ ወደ ክፍለ ሀገር ሂዶ አይደለ የእሱ ይሆናል አለች። የባሏ እንዳልሆነ እሷም ታውቃለች፣ ጫማው ማለት ነው። Okay ብለን ገባን። እኔም ውስጤ ላይ የሆነ ጥርጣሬ ፈጥሮብኛል፣ ግን ተውኩትና ገባን ወደ ውስጥ። ቤቱ ተዘግቶ የቆየ ነው ምናምን ነገር ገባነ። ልጆቹና እኔ እንደዚህ ሲብ አለ፣ ሲቡ ጋር ተቀምጠናል። ወደ ውስጥ መግቢያና መውጫ ሲብ ነገር አለ፣ እዛ ጋር ተቀምጠናል። ተቀምጠን እያለ ሴትየዋ ደግሞ ቀጥታ ወደ መጥባህ ገብታለች፣ ወደ ማድ ቤት ወደ ኩሽና ማለት ነው ገብታለች። አንደኛዋ ልጅ ደግሞ ይሄ ኑጤጣ የሚባል ፕላስቲክ የተነፋ በእንትን የሚጫወቱበት አለ፣ ህጻናቶች ተቀምጠው እንደዚህ እየወዘወዙ የሚጫወቱበት ማለት ነው። እሱ ላይ ቁጭ ብላ እየዘለለች እየተጫወተች ወደ የት ትገባለች? ወደ መኝታ ክላሱ ሄደች። ልክ መኝታ ክላሱ በር ላይ ስትደርስ መብራት ሲጠፋ አየች ልጅቱ ማለት ነው። ከዛ መጫወቻውን እንደዚህ ለቀቀችና እየሮጠች መጣች። እናቴ እናቴ መጫወቻ ይዤ ወደዛ ሄድኩኝ ወደ class ፊቴ ላይ መብራቱ ጠፋ አለች። ከዛ ስትል ሴትየዋ ጠራችኝና ነይ እስኪ ነይ እስኪ አለችኝ። ምንድን ነው ስላት ልጄ እኮ መብራት ጠፋ አለችኝ አይተሻል አለች። አይ እኔ አላየሁም፣ በእርግጥ እዛ ጋር ተቀምጬ ነበር አላየሁም ስላት፣ አይ በቃ ሰውየው አባቷ ከዚህ ቤት ላይ ይኖር ስለነበረ ውስጣችን ላይ የእሱ እንትን እሱን ስለምናስበው እዚህ ቤት ስንመጣ የዛ እንትን የፈጠረብን ስሜት ነው እንጂ ምንም ነገር የለም። አይ ምንም ነገር የለም በቃ ምናምን ተረጋጉ አለችን። እና እኔ የሰውየውን ልብስ በሻንጣ ላድርግና ልደብቀው እሷ ስትመጣ የአባቷን ልብስ እንዳታይ ትልና ሴትየዋ የአባቷን የሟቹን ልብስ እያወረደች በሻንጣ እየደረደረች ነበረ፣ ወደ ሻንጣ እያስገባች ነበረ። እኔ እንደነገርኳችሁ ከልጆቹ ጋር ሲብ ላይ ተቀምጠናል። ያችው ልጅ የሆነ ታይቶሽ ነው መስሎሽ ነው ተብላለች እንጂ ያየሽው መብራት አላየሽውም ተብላለች። Okay ያቺ ልጅ እንደዛው ብላ okay ብላ ተረጋግታ መልሳ ያንኑ መጫወቻ ይዛ ወደዛው ክፍል ገባች። እየተጫወተች እንደዛ ተቀምጣ እየተወዛወዘች በዛ መጫወቻ ወደ ክላሱ ገባች። ልክ ስትገባ መብራቱን የመጀመሪያ ስራዋ መብራቱን ነው ያበራችው። መብራቱ ስታበራ ምንም ነገር የለም፣ normal እንደ ሁልጊዜው class ነው። ትንሽ እዛው የተጫወተች እንደዚህ የልጆች መጫወቻ ምናምን አለ። እሱን እንትን ትላለች፣ ታነሳለች፣ ትጥላለች። ልክ እንደዛ በምታደርግ ሰዓት የልብስ ማስቀመጫ ዶላብ አለ፣ የልብስ መደርደሪያ ማለት ነው። እሱን የሆነ ይወዛወዛል፣ እንደዚህ ይነቃነቃል በሩ ማለት ነው። ሸርተት ግጥም ይላል። እንደዛ በሚሆን ሰዓት እሷ ፊቷን ዙራ በደንብ አላስተዋለችም። መጨረሻ ላይ የሆነ ድምፅ ቋ ያለ ነገር ድምፅ ስትሰማ ዞር አለች። ወደ ኋላዋ ዞር ብላ ያንን የልብስ መደርደሪያ ዶላብ ስታይ ፊት ለፊቷ ከዶላቡ ውስጥ የሆነ ሰው ውጥት አለ። ልክ እንደዛ በሚሆን ሰዓት ልጅቱ በተከታታይ ወደ 6 7 ጊዜ የሚሆን ጮኻለች። በጣም ነው የጮኸችው። ሁላችንም ባለንበት በቃ እንደዚህ ፍርስ ነው ያልነው። በጣም ደነገጥን። እኔ ወደዛ እስከምሄድ አቅም አጠረኝ። በቃ ጉልበቴ የሆነ ፍርስርስ ነው ያለው። በቃ የምሄድበት አቅም አጣሁ። ልክ ከሲቡ ተነስቼ ቀጥሎ የማገኘው የመጥባሃው በር ነው። መጥባሃው ሴትዮዋ ያለችበት ወደዛ ነው። ከሱ ቀጥሎ ደግሞ በጣም ረዥም ነው። ልክ እንደ እንትን ረዥም ነው መንገዱ። ፊት ለፊት እንደዚህ ቀጥ ያለ መንገድ ነው ቤት ውስጥ ማለት ነው። ወደ መኝታ ክፍል የሚያደርሰው መንገድ ረዥም ነው። ልክ መጥባሃ በር ላይ ስደርስ ሴትየዋ የልጇን ጩኸት ሰምታ የያዘችውን ልብስ ይዛ ወጥታ መድረስ አልቻለችም። በሩ ላይ ዝርግፍ ብላ ወድቃለች። እኔ ከልጅቱ ጋር ልሂድ ወይስ ከሴትየዋ ከእናቷ ጋር ልሁን? በጣም ግራ ገባኝ። አብረውኝ ያሉት ልጆቹም በጣም ትልልቅ ስላልሆኑ እነሱም ያለቅሳሉ። ከዛ እነሱን ልጆቹን ውሃ አምጡላት፣ ቶሎ በሉ ውሃ አምጡላት አልኩኝ። እናታቸው ላይ ውሃ ደፋነባት፣ ቀና አድርጊያት ውሃ ጠጣዋትና እሷን ቶሎ ቶሎ ነው የለቀኳት። ማለት በምትደነግጥ ሰዓት እንደምትወድቅ ሁሌም አውቃለሁ። ራሷን መቆጣጠር አትችልም፣ ትወድቃለች ስትደነግጥና ውሃ ጠጣኋትና ቶሎ ወደ ልጅቱ ነው ዘወር ያልኩት። ለምን ልጅቱ ሕፃን ናት፣ ምን እንደገጠማት አላውቅም። መብራት ምናልባት ኤሌክትሪክ እጇ ላይ ፈንድቶ ሊሆን ይችላል። የሆነ ከባድ ነገር መውጣት የማትችልበት ነገር ይሆናል ብዬ ነው ሀሳቤ። ልጅቱ ሕፃን ስለሆነች ወደዛ ሄድኩኝ። እዚህ ጋር ደግሞ እነሱ አሉ ልጆቹ ያው በጣም ትልልቅ ባይሆኑም ግን ቢያንስ እንኳን ስልክ ላይ ሰው ደውለው ድረሱልኝ ማለት ይችላሉ። እንደዛ አድርጌ ወደ ልጅቱ ሲሄድ ፊት ለፊቴ ወንድ መጣ። ፊቱ አይታይም። በለበሰው ቲሸርት የቲሸርት ኮሌታ በግራም በቀኝም ፊቱን ሸፍኖ እየሮጠ ፊት ለፊቴ ነው የመጣው። በቃ ፊት ለፊት እንደነገርኳችሁ መንገዱ ረዥም ነው። ከርቀት ፊት ለፊት ወደ እኔ ሲመጣ በቃ ይሄ ሌባ ነው አልኩኝ። ቤት ውስጥ የገባ ሌባ ነው፣ እሱን አይታ ነው የጮኸችው የደነገጠችው ብዬ አሰብኩኝ። እና በቃ እንዳልይዘው የሆነ ሰውየውን ይዤ እንዳልታገለው የሆነ እንዳልመታው ብቻ የሆነ ነገር መጣኝ። በቃ የሆነ ነገር ባደርግ ፈለግኩ። ግን በዛ ሰዓት ደግሞ እኔ ለራሴ ለእናቴ ያስፈልጋታለሁ፣ ነፍሴን አሰብኳት። እንዴ ይሄ እኮ ሰው ወንድ ነው፣ ምንም ቢሆን አንዴ በጥፊ ቢያዞረኝ ወድቄ መቼም አልነሳም በወንድ እጅ ተመትቼ። በቃ እኔ ያለሁት ስደት ሀገር ነው። የራሴን ነፍስ አሰብኳት። በቃ already እሱ ቀጥ ብሎ እኛን ትቶ ምንም ሳያደርገን ወጥቶ ከሄደ ሰላም ነው ብዬ ውስጤን አሳመንኩኝና እስከሚወጣ ድረስ አየሁት። በቃ ልብሱን ነው እንጂ መልኩን መለየት አልቻልኩም። ከዛ ሮጥኩኝ ቀጥታ ልጅቱ ጋር፣ ልጅቱን እጇን ይዤ አቅፌ እጇን ይዤ አወጣኋት። እናቷ ሶስታችንም እንደዚህ በቃ ሁላችንም እንደዚህ ስብስብ ብለን ሁላቸውንም ወደ መጥባህ ገፋኋቸውና መጥባህ ውስጥ ገብተን በውስጥ ቆለፍ ነውና ደወልነ ስልክ። በቃ አላመንም፣ መውጣቱን መኖሩን አላመንም። በጣም ፈርተናል። ሴቶች ነን፣ እኛ ጋር ማንም ወንድ የለም። ተዘግቶ የኖረ ቤት ነው። ከዛ ደወልኩኝ ስልክ። ሾፌሩ ነው እንግዲህ በቅርብ ያለ ሊደርስልን የሚችለው እሱ ነው፣ ታች ነው ያለ። ሾፌሩ ደወልኩለትና ቶሎና የሆነ ችግር ተፈጥሯል፣ ቤት ውስጥ ሌባ ገብቷል፣ ሲወጣ አግኝተነዋል፣ ቶሎና ስለው እሱ ሲወጣ ወደ ፎቅ ምንም አይነት ነገር የለም፣ ምንም ነገር የለም አለኝ። በዚህ በደረጃው ነው የመጣ ስለው አዎ በደረጃ በሊፍት በዚህ ነው የመጣው፣ ምንም ግን አላየሁም አለኝ። ሊፍት ድምፅ አልሰማህም ሲወርድ ሲወጣ ሰው አልኩት፣ ምንም አልሰማሁም አለኝ። Okay እንግዳውስ በዚህ ወጥቷል ማለት ነው ብለን ምንድን ነው የሚባል በለኮና የስጦ በር የእንደዚህ የውጭ እንትን አለ መውጫ በር ማለት ነው። የውሃ ሮቶ ምናምን ያለበት መሰላል ያለበት የእሱን በር ስንከፍተው በሱ ነው ዘሎ ወደ ምድር የወረደው። Okay ማንም ሰው አላየውም። በደረጅም ምንም ያገኘው ሰው የለም። ወዲያውኑ ሰውየው ጋር ተደወለ፣ አባታቸው ጋር ፖሊስ መጣ፣ አሻራ ወሰደ ሁሉንም ቦታ። ከሚገርማችሁ ያ ሁሉ ነገር ሆኖ ምንም የሚያስጠረጥር የሚያስገኝ ፍንጭ አልተገኘም ነበረ። ልጅቱ ታለቅሳለች ያለምንም ማቋረጥ፣ በጣም ድንጋጤ ላይ ስለሆነች ድምጿ የጮኸችበት በአንዴ off ነው የሆነው፣ ድምጿ ተዘግቷል። ከዛም ሁላችንም በቃ ፖሊሶቹ መጥተው አሻራ ያነሳሉ፣ ጥያቄ ይጠይቁናል ምናምን ምናምን። እኔ ጭራሽ ራሴን በዛ ሰዓት ምንም ፍርሃት የለኝም። አንደኛ ከነሱ ጋር ነው ወረቀቴ፣ በእነሱ ስር ነኝ። ሁለተኛ ደግሞ በቃ ያ ነገር መፈጠሩ ለእኔ ራሴ ትልቅ ጥያቄ ሆኖብኛል። እና እንዴት በቃ ተዘግቶ የኖረ ቤት ነው፣ እንዴት ይሄ ነገር ይሆናል እላለሁ። ከዛ ፖሊሶቹ ፍተሻ አደረጉ። ምንም ነገር የተገኘ ነገር የለም።
ከዛ ሰውዬ ጋር ሄድኩና ሚስተር አልኩት፣ ለምን እዚህ ቤት ካሉ ሾፌሮች ፍተሻ አታደርጉም? ምናልባት ይሄ ነገር የተፈጠረው በእነሱ ሊሆን ይችላል፣ እንዲህ አይነት አጋጣሚ ይፈጠራል አልኩት። እንደዛ ስለው እውነትሽን ነው አለኝ። እውነትሽን ነው አለኝና ወዲያውኑ ፖሊሶቹ ሳይሄዱ ታች ወረደ። እዚህ ማራያ የሚሰሩ ሾፌሮችን በሙሉ ይጠሩልኝ አለ ሰውየው። ሁሉም ቤት ጀረስ እየተደረገ ሹፌሮች እንዳለ ወጡ፣ ተደረደሩ። ወደ 7 8 የሚሆኑ ሹፌሮች ተደረደሩ። ከነዛ ሹፌሮች መካከል ልጅቱ ትምጣና ዶላብ ውስጥ ከፍቶ ሲወጣ face to face ስለተገናኙ እሷም አይኗ አርፎበታል፣ ሰውየውም አይኗን አይቶታል የልጅቱን። በዛ መሀል ነው ልጅቱ ደንግጣ ያ ሁሉ ነገር የተከሰተው ማለት ነው። እና ልጅቱን ትምጣ ተባለ። ደወለና ሰውየው በሰዓቱ ያየችውን ልጅ ይዘሻት ውረጅ አለኝ። አልወርድም አለች። በቃ ሰውነቷ ይንቀጠቀጣል፣ ላየው አልፈልግም። በቃ እስቲ እስካሁን ድረስ ሰውየው አይኔ ላይ ያለ ሊጠፋልኝ አልቻለም ትላለች፣ ታለቅሳለች። አባበልኳትና መውረድ እንዳለብን አሳምኛት ይዣት ወረድኩኝ። ይዣት ወረድኩና እንግዲህ የግቢው በር ክፍት ነው፣ ተደርድረዋል ሾፌሮቹ፣ ፖሊሶቹ፣ መኪናቸው፣ ሁሉ ነገር እዛ ጋ አለ። ልክ በሩ ላይ የግቢው በር ላይ ስደርስ ልጅቱ ገና ካጠገባቸው አልደረስንም፣ ሹፌሮቹ ከርቀት ናቸው። እጇ እየተንቀጠቀጠ አባቴ ይሄ ነው ሰውየው፣ አባቴ ይሄ ነው፣ ይሄ ነው አለችው። አንደኛውን ሹፌር እየጠቆመች ይሄ ነው አለች። የትኛው ነው ይሄ ነው ስትባል አዎ አዎ እሱ ነው ብላ ለይታ አንዱን ሹፌር አወጣችው። ቀረብ ብለሽ ነይውና ማንም ምንም አያደርግሽም፣ እኔ አባትሽ ከጎንሽ ነኝ፣ ፖሊሶቹ ከጎናችን ናቸው፣ ማንም ምንም አያደርግሽም ልጄ፣ ብቻ አንቺ ያየሽውን ሰው ብቻ ጠቁሚኝ፣ እኔ ነፍሴን እንትን ማለት አልፈልግም፣ በኋላ ላይ ያልሆነ ሰው ወንጅዬ ጸጸት ውስጥ መግባት አልፈልግም ልጄ፣ ይሄ እርግጠኛ ባልሆነ ሰው ላይ ግፍ እንዳልሰራ ያኔ በቃ እርግጠኛ ሆነሽ ንገሪኝ፣ በትክክል ንገሪኝ አላት። እውነቴን ነው ይሄ ነው ሰውየው ብላ እያለቀሰች እየተንቀጠቀጠች ጠቆመችው። በምን ለየሽው ተባለች። እንዴት እሱ መሆኑን አወቅሽው ስትባል እዚህ ጋር ግንባሩ ጋር የሆነ መልጥ ነገር አለው፣ ትልቅ መልጥ ማለት ነው። የሆነ የተመታ ነገር አለው፣ ጭረት ነገር፣ በሱ ነው የለየሁት አለች። ከዛም መኪና ውስጥ አስገቡት፣ ሌሎቹን ተበተኑ አሏቸው። በጥያቄ ተፋጠጠ። እንግዲህ መኪና ውስጥ ካስገቡት በኋላ ሰውየው ለብቻው አናገረው። አንዴ ለብቻው ላናግረው አላቸው። ተፈቀደለት። ለብቻው አናገረው። እኔ አንተ ይህንን ነገር ካላደረግከው በኋላ ወይም ደግሞ አድርገዋል አላደረግከው የሚለው ጥያቄ አእምሮዬ ውስጥ ሰላም ከሚነሳኝ አሳስሬ ሄጄ አድርገው ከሆነ አንተ ራስህ እመንልኝ፣ አድርጌዋለሁ በለኝና ቅጣቱን እንዲቀልልህ ላድርግልህ። እኔ ውስጤ እርግጠኛ መሆን አልቻለም። ልጄ እንደምታያት ልጅ ናት አለው። እሷን አምኜ አንተን ማስቀጣት አልፈልግም። አሁንም ውስጤ ላይ ጥርጣሬ አለ፣ ልጄ ልጅ ናት አለው። ግን ብቻ አንተ አላህን ፈርተህ ሰይጣን አሳስቶህም ሊሆን ይችላል። አንተ ያለህን ባህሪ አላቅም፣ ግን በቃ አጥፍተህ ከሆነ አዎ አጥፍቻለሁ ብለህ እመንልኝ አለው። ሰውየው ችግር የለውም፣ አንተ ቅጣቴን የምታቀልልኝ ከሆነ እኔ እዚህ ነገር ውስጥ የገባሁት ልጆቼን ሚስቴን ማስተዳደር እየከበደኝ በቃ እንደዚህ እንደዚህ በዚህ ምክንያት ነው አለ። አድርገሃል እስተስልም አለው። እስተስልም ቅጣቱ ይቀልልሃል ተባለ። አምኛለሁ አለ። እስተስልም ማለት ያው እመን ማለት ነው። አድርገህ ከሆነ አድርጌያለሁ ብለህ እመን ማለት ነው። አመነ። እንግዲህ ካመነ በኋላ ያው ተጻፈለት፣ ወረቀት ተጽፎ ከዚህ ሀገር እንዲወጣ ብቻ ተደረገ። እስራትም የብር ቅጣትም ሳይደረግ ቅጣቱን በቀላሉ ሲያቀልለት ከዚህ ሀገር እንዲወጣ ብቻ ተጻፈለት። ፍተሻ ተብሎ ከመግባቱ በፊት። ከዛም ያው እንግዲህ ከተጻፈለት በኋላ ቤቱ ውስጥ ያለውን አንዳንድ ነገር ይዞ መውጣት የሚፈልግ ከሆነ ይዞ ይሂድ ተብሎ አንድየውን ስለሆነ ከዛ ቤት እየወጣ ያለው ሄዱና ክላሱ ያለውን ነገር ሲፈተሽ እንግዲህ እዛ ሰው ቤት ውስጥ የተገኙ ልብሶች፣ የተገኙ እቃዎች በሙሉ የኔ የአሰሪዬ ልብሶች፣ ማርካ ልብሶች፣ ማርካ ሸሚዞች፣ ሄርፎኖች እንዲሁም iPad በቃ አሉ የተባሉ ምርጥ ምርጥ ነገሮችን እየገባ ሰውየው ይወስድ ነበር ማለት ነው። በነገራችሁ ላይ ሴትየዋ በጣም ሰራተኛ ትጠራጠራለች። ከአሁን በፊት አታምንም። ያ ነገሯ ያ አክቷ ያናድደኝ ነበረ። እንዴት እንደዚህ ታስባለች ሰራተኛን እያልኩ። ያው እሷ እንግዲህ እቃ ሲጠፋት ውስጧ ጥርጣሬ ላይ የሚፈጥርባት በሰራተኛ ላይ ነው። እየሆነ የነበረው ነገር ግን ይሄ ሰው እንግዲህ እየገባ የቤቷን እቃ ይወስድ ነበር ማለት ነው። Still ከተነገረች በኋላ ሴትየዋም ጉዳዩ ካለቀና ከተነገረች በኋላ እሷ በተኛችበት የሆነ ቤት ውስጥ የሚንቀሳቀስ፣ ቤት የሚዞር፣ የሚፈትሽ ሰው እንዳለ ይሰማት እንደነበር ተናገረች። ግን ተነስቼ መብራት ሳበራ ምንም ነገር አላገኝም ነው የምትል። ያ ሰው እንግዲህ ቤቱን በደንብ ነው የሚያውቀው። ሁኔታዎች ሁሉ ከተጣሩ በኋላ ከሱ ሌላም አንድ ሌላ ሾፌር እንዳለ የቤቱ ቁልፍ አስቀርጸው ሁለቱ እየተጠባበቁ የሚፈልጉትን እየገቡ እንደሚያደርጉ ተናግረዋል ማለት ነው። በዚህ መልኩ ይሄ ሰው ልብሱን ሸክፎ ሁሉ ነገሩን ይዞ ተዘጋጅቶ ከወጣ በኋላ ለአሰሪዋ ተነገረች። እንግዲህ የተፈጠረው ነገር እንዴት እንደሆነ ባናቅም ሾፌርሽ እቤታችን ውስጥ ተገኝቶ አንዳንድ ነገሮችን ሲያደርግ እቃ ለመስረቅ በመስረቅም ያው እንግዲህ እጅ ከፈንጅ ተይዟል። እንዳለ የልብሶች፣ ሄርፎኖች እንዲሁም iPad እያንዳንዱ ነገሮችም ከዛ እየሰረቀ ቤት ውስጥ እንደተገኘ ተነገራት። በጣም ነው የጮኸች። የአረቧ የእሱ አሰሪ በጣም ነው የጮኸች። አለቀሰች። ቤት መጣች። እሱ ኋላስ ፖሊሶቹ ይዘውት ሄዱ። እሷ መጣች እኛ ጋር ፎቅ እዛ ሌባው የተገኘበት ቤት መጣች። በጣም አለቀሰች። 8 ዓመት ሙሉ ልጄን ትምህርት ቤት የሚያደርሳት የሚያመጣት እሱ ነው። ቴሌቪዚዮን ላይ ሁሌም በቃ ምሻወር ሲወጣ ስገባ የምሰማው የክላሱ ቴሌቪዚዮን ላይ ቁርአን ነው። 8 ዓመት ሙሉ ልጄን አደራ ሰጥቼው ሲያወስዳት ሲያመጣት የነበረ እሱ ነው። እንዴት እሱ ይህንን ነገር አደረገ ተብሎ እሰማለሁ ብላ በጣም ቅስሟ ተሰብሮ እያለቀሰች ማመን እንዳቃታት ነገረችን። ግን ያው እንግዲህ እኛ ምንም ማድረግ አንችልም። የሆነው ነገር፣ የተሰማው ነገር፣ የተደረገው ነገር ሁሉ የታየ ነገር ነው። እንደዛ ሆኖ ያ ጉዳይ አለቀ። እሱም ከሀገር ወጣ። ያው የኛ ሰውዬም ያንን ቤት ብዙ አልቆየም፣ ቤቱን ለቀቀው ማለት ነው። ከባድ ገጠመኝ ነበረ። በጣም ያስፈራ ነበረ። ከዛ ወዲህ የተለያዩ ቤቶች ላይ ለስራ በምገባ ሰዓት ምንም በቃ እርግጠኛ ሁኜ እዚህ ቤት እኮ ሌባ አይገባም ብዬ ምናምን ምንድነው የሚባል ሳላስብ መቀመጥ አልችልም። አእምሮዬ ውስጥ እያንዳንዱን እንትን እጠራጠራለሁ። በቃ በጣም እፈራለሁ። የሆነ ነገር ኮሽ ባለ ቁጥር በር ነው የማየው። የሆነ ክፍት በር ይሄ እኮ የሆነ ሌባ ሊያስገባ ይችላል ብዬ የምጠራጠረው በር ካለ ለምን ይሄ በር ቁልፍ የለውም? እንዴት አትቆልፉትም? ሌባ እኮ ሊገባ ይችላል ምናምን ብዬ ሁሉ እናገራለሁ ለአረቦቹ። ለምን እኔ በቃ ያንን ነገር ካየው በኋላ በጣም ፍርሃት ውስጤ ላይ ተቀመጠ ማለት ነው። እና እንዲህ አይነት አጋጣሚ አለ። በተቻላችሁ አቅም ቤት አደራ ተብላችሁ የምትሰሩ፣ የልጆች አደራ ያለባችሁ፣ ያው እንግዲህ መቼ ሀገራችን እንደምንገባ ባናቅም ግን ሰው ሀገር ላይ እስካለን ድረስ፣ እነሱ ጋር እስከኖርን ድረስ ያው እኛ ማለት እንደነሱ ቤተሰብ አንድ አካል ማለት ነን። እነሱ ጋር ስንኖር ያው የሚለየን አሰሪና ሰራተኛ መሆናችን ብቻ ነው ማለት ነው። እናም አረቦቹ ጋር በምንኖር ሰዓት ያው እንደነገርኳችሁ እንደ አንድ family ስለሆነ የምንኖረው ራሳችንም አደራችንም ቤቶቻቸውንም በመጠበቅ ኃላፊነታችንን እንወጣለን ማለት ነው። ያው እንግዲህ ባለን አቅም እኛ መጠንቀቅ ይኖርብናል። ከዛ በኋላ ያለውን ደግሞ እንግዲህ አምላካችን ይጠብቀናል ማለት ነው። ለሱ እንሰጠዋለን። እኛ የምንችለውን ነገር ሁሉ ግን በማድረግ አደራችንን እንወጣለን። ከሚገርማችሁ ነገር ማለት ነው አንድ የረሳሁት ነገር ያልነገርኳችሁ፣ ፖሊሶቹ በሚገቡ ሰዓት ያ ሌባ ልብሱን ቀይሮ፣ እንግዲህ ለብሶት የነበረውን ልብስ፣ እኛ ያየነውን ልብስ ቀይሮ ቶብ ለብሶ ሰላማት ምን ተፈጠረ፣ ችግር አለ እንዴ፣ ምንድን ነው ምናምን እያለ ማለት ነው። ፖሊሶቹ እንደመጡ ሰላም ብሏቸው በር ላይ ምናምን አብሯቸው ወደዛ ወደዚህ ይላል። ምን የሚባል ተረት አለ በእኛ ሀገር፣ የጠፋህን በሬ ከሰረቀው ሰው ጋር ሆነህ የምትፈልገው ከሆነ መቼም አታገኘውም የሚባል ነገር አለ። እሱ እንደዛ አስቦ ይመስለኛል ከነሱ ጋር ያው እንግዲህ ያለውን ነገር ላለማስባነን ያዛን አይነት act ሲያደርግ የነበረ። ሁለተኛ ደግሞ ያስገረመኝ በስነ ስርዓት ልክ እንደ ቤቱ ጫማውን አውልቆ የገባ ጸዲ ሌባ ነው። በጣም የሚገርም የሚገርም ነገር ነው። ያው ሶስተኛ ደግሞ ያወለቀውን ልብስ ገብቶ የታየበትን ልብስ ማለት ነው የሆነ ቱቦ ውስጥ ጥሎት ተገኝቷል። እሱም ብቻ ስህተት እንደው ስህተት ላይ አይጣለን ማለት ይህ ሰው ምናልባት ጥሩ ሰው ሊሆን ይችላል። የሆነ ያሳሳተው ነገር ሊኖር ይችላል። ወይም ደግሞ ሁሌም እንደዚህ ሊያደርግ ይችላል። I don't know፣ አላቅም። ግን ከውርደት በሰው ሀገር ከመንገላታት፣ ከቅጣት፣ ከስህተት ሁሉ አምላክ ይጠብቀን። ይህንን ነው የምለው። እና ውድ ጓደኞቼ የኔ ገጠመኝ የመጀመሪያው ከባዱ ገጠመኝ ይህን ይመስል ነበር። እስካሁን ሰዓት እስካሁኗ ደቂቃ ድረስ ተከታትላችሁ ስላዳመጣችሁኝ ከልቤ አመሰግናለሁ። Like፣ comment፣ ያው subscribe እንዲሁም share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃችኋለሁ። በሌላ ፕሮግራም በሌላ ገጠመኝ ተመልሼ እስክመጣ መልካም ቆይታ።